ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችንን እናመሰግናለሁ። ዛሬ ደግሞ ባለፈው ጊዜ የጀመርኩላችሁ ክፍል 1 law ነው። ዛሬ ደግሞ ስለ ህግ ነው። ዛሬ ደግሞ ክፍል 2ን ህግ እናጠናለን። ክፍል 2 ስለ ህግ ምን ይላል? በመጀመሪያ blueprint ኡን እንደገና ደግሜ ላንብብላችሁ። ጳውሎስ በሮሜ መልእክት ላይ ከ10 ያላነሱ ህጎች ተናግሯል። አንደኛው የኃጢአት ህግ የተባለው ነው። The law of sin የተባለውን አይተናል ባለፈው ጊዜ። እና ሌላው ጳውሎስ የሚነግረን the law of conscience የህሊና ህግን እናያለን። ሌላው the law of death የሞት ህግ ዛሬ እናየዋለን። ሌላው the law of work የስራ ህግ የሚባል አለ፣ በሮሜ መጽሐፍ ላይ ነው። ሌላው the law of works የስራ ህግስ፣ ሌላው ደግሞ the law of faith የእምነት ህግን እናያለን። ሌላው the law of Ten Commandment የአስርቱን ትእዛዛት፣ ሌላው the law of righteousness የጽድቅ ህግ፣ ሌላው the royal law of love የተባለው ነው፣ የንጉስ ህግ የተባለው ነው። ሌላው the law of the spirit of life የህይወት መንፈስ ህግ የተባለ እና the law of Moses የሙሴ ህግን ነው። እንግዲህ ባለፈው ጊዜ የኃጢአትን ህግ አይተናል። ዛሬ ደግሞ the law of death የሚለው እናያለን። ሮሜ 8:2 አጭር ጥቅስ አንብቤላችሁ እንጸልይና የዛሬ መልእክት እናያለን። ሮሜ 8:2 እንዲህ ይላል፣ ከሞት ህግ አርነት አውጥቶኛል ይላል። ጳውሎስ ምን ይላል? ከሞት ህግ አርነት አውጥቶኛል ይላል። እንጸልይ እስቲ። እግዚአብሔር አምላካችን ሆይ እናመሰግናለን፣ በጌታ በኢየሱስ ስም ከሞት ህግ አርነት ስላወጣህን። ዛሬም ደግሞ ጌታ ሆይ በኢየሱስ ስም ስለ ሞት ህግ ያለህን እውነት ትገልጥልን ዘንድ፣ እያንዳንዳችንም ደግሞ ጌታ በኢየሱስ ክርስቶስ ስም እንዴት ከሞት እንዳዳንከን፣ ደግሞ ጌታ ሆይ ሊሞቱ ያሉትን የሚታደገው ጸጋ ዛሬም እንዲታደጋቸው እንድንጸልይ፣ በዙሪያችን ላሉት ሁሉ እንድንማልድ ትረዳን ዘንድ፣ እያንዳንዳችንም ደግሞ ጌታ ሆይ የቃል እውነት ተገልጦልን እነሆ ጌታ ሆይ ተምረን ለሌሎች እነሆ ብርሃንና ጨው እንድንሆን እርዳን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። የሞትን ህግ ነው የምናየው ዛሬ፣ the law of death የተባለው ነው። እንግዲህ ከሞት ህግ አርነት አውጥቶኛል ይላል ሐዋርያው ጳውሎስ። What is the death? ሞት ማለት ምን ማለት ነው? ሞት ማለት አንደኛ wage ነው፣ ዋጋ፣ ደሞዝ ነው። የኃጢአት ደሞዝ ሞት ነው ይላል በሮሜ 6:23 ላይ። የኃጢአት ደሞዝ ሞት ስለሆነ ደሞዝ ነው። ሞት ማለት ደሞዝ ማለት ነው። አንድ ሰው ኃጢአትን ሰርቶ ንስሐ ካልገባ፣ በኃጢአቱ ከጸና ደሞዙን ይቀበላል። ደሞዙ ሞት ነው። ሌላው separation ነው። ሞት ማለት መለየት ማለት ነው። የስጋ ከነፍስ ሊሆን ይችላል፣ ወይም ደግሞ ሰው ከእግዚአብሔር ጋርም ሊሆን ይችላል። የተለያዩ የሞት አይነቶች አሉ፣ እናያቸዋለን። እና መለየት ነው ብቻ። ሰው ከሚወዳጆቹ ከዘመዶቹ መለየት ሊሆን ይችላል። ሌላው penalty ነው፣ ቅጣት ነው። ሞት ማለት penalty ነው፣ ቅጣት ነው። ስለዚህ ይሄንን ፍሬ በበላሽ ጊዜ፣ ይሄም ፍሬ በበላ ጊዜ ሞትን ትሞታለህ ብሎ ለአዳም ማስጠንቀቂያ ሰጥቶታል። ያንን የተከለከሉትን ፍሬ በሉ፣ ሞቱ። እኛም በአንዱ አዳም ሞት ወደ ዓለም ገባ። እኛም እያንዳንዳችን እንድንሞት ሆነ ማለት ነው። The wage of sin is death፣ የኃጢአት ደሞዝ ሞት ነው ይላል። ኤርሚያስ 31 ቁጥር 30 ላይ እንደዚህ የሚል ቃል አለ። ነገር ግን ሰው ሁሉ በገዛ በደሉ ይሞታል ይላል። ሰው ሁሉ፣ ማናችንም ሰዎች በገዛ በደላችን ምን አይነት ሞት ነው የምንሞተው? እሱን በኋላ እንመጣበታለን። ነገር ግን ሰው ሁሉ በገዛ በደሉ ይሞታል። እያንዳንዱ ሰው ኃጢአትን ሰርቷል። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ነው የሚለው በሮሜ ምዕራፍ 3 ላይ። ምክንያቱም ሁላችንም ኃጢአት ሰርተናል፣ የእግዚአብሔር ክብር ጎሎናል። አሁን ግን በክርስቶስ ኢየሱስ ያሉት ግን ምን ይላል? ከሞት ሕግ አርነት አውጥቶኛል ይላል ጳውሎስ። እንዴት አርነት እንደወጣ እና ነፃነትን እንዴት በክርስቶስ ኢየሱስ እንደሚገኝ እናያለን። ግን በመጀመሪያ ማወቅ ያለብን ነገር ግን ሰው ሁሉ በገዛ በደሉ ይሞታል የሚለውን ማሰብ አለብን።
በደል ነው የሚያስገድለን፣ ሞትን የሚያመጣ ኃጢአት ነው። ይሄም ፍሬ በበላህ ጊዜ ትታመማለህ፣ ትታሰራለህ አላለም፣ ትሞታለህ ነው ያለው። አዳም በአንዱ አዳም ሞት ወደ ዓለም ገባ። ያዕቆብ 1:15 ላይ ኃጢአት ካደገች በኋላ ሞትን ትወልዳለች ይላል። የኃጢአት እድገት ሞትን ያመጣል። ምክንያቱም the wage of sin is death ስለሆነ ነው። ስለዚህ ወገኖቼ ይህን ልናስብ ይገባል። አንድ አምስት ጥያቄዎች እስቲ እንጠይቅ። አማኞች ስንት አይነት ሞት ይሞታሉ? ስንት አይነት ሞት ነው አማኞች የሚሞቱት? ሁለተኛ፣ ያላመኑ የዘላለም ሞት ሞተዋልን ወይስ ገና ነው የሚሞቱት? ያላመኑ ሰዎች አሉ አሁን በዙሪያችን። የዘላለምን ሞት ይሞታሉ ወይስ already ሞተዋል? ሶስተኛ፣ አማኞች የሆኑ ያላመኑ፣ ያመኑም ቢሆኑ ያላመኑት የማይቀርላቸው ሞት የትኛው ነው? ያመኑም ቢሆኑ ያላመኑት አማኞች የማይቀርላቸው ሞት የትኛው ነው? አራተኛ፣ አማኝ ሆኖ የ physical ሞት የማይሞት ይኖራል? ማለት በ physical ሰው የማይሞት ይኖራል? ጌታ ኢየሱስን የግል አዳኝ አድርጎ የተቀበለ አማኝ ሞትን ሳያይ የሚሄድ አለ? ሌላው አምስተኛ፣ ሳያምኑ የሞቱ ስንት አይነት ሞት ነው የሚጠብቃቸው ወይም የሚሞቱት? ጨርሶ በጌታ ሳያምኑ የሞቱ ሰዎች ስንት አይነት ሞት ነው የሚጠብቃቸው? እነዚህና እነዚህን የመሳሰሉ ጥያቄዎች እንግዲህ እናያለን ማለት ነው። By the way ሞት በሶስት ነው የሚከፈለው። ሶስት አይነት ሞት አለ። Physical death አለ፣ spiritual death አለ፣ eternal death አለ። ይሄ physical death የሰው በስጋ የሚሞተው ነው፣ እሱን እናያለን። ከዛ spiritual death አለ፣ ይሄ በመንፈስ መሞት የሚባለው ነው። ሌላው eternal death የዘላለም ሞት አለ። እንግዲህ the law of death ጳውሎስ ምን ይላል? ከሞት ሕግ አርነት አውጥቶኛል። እኔ ሞት በእኔ ላይ እንዳይሰለጥን ከሞት ሕግ አርነት አውጥቶኛል ይላል ጳውሎስ። ከየትኛው የሞት ሕግ ነው አርነት የወጣው? በመጀመሪያ የ physical ሞትን እንመለከታለን። Physical ሞት separation of the spirit and soul from the body። ከአካላችን ውስጥ የሰው መንፈስና ነፍስ ከወጡ ሰው ሞተ ይባላል። ስለዚህ የሰው ነፍስ መንፈስ ከሰውየው ስጋ ከሰውየው physical አካል ከወጣ that is physical death። በዘፍጥረት 2:17 ላይ ነገር ግን መልካምና ክፉን የምታስታውቀውን ዛፍ አትብላ፣ ከእርሷ በበላህ ቀን ሞትን ትሞታለህና ብሎ ነበር እግዚአብሔር። ምክንያቱም ያችን ዛፍ አትብላ፣ በበላህ ጊዜ ሞትን ትሞታለህ ብሎት ነበር። እርግጥ ነው አዳም ወደ 930 ዓመት እድሜ ኖሮ ነው የሞተው። የሚገርማችሁ ግን ከሞት አልቀረም፣ ከሞት አላመለጠም። ሞትን ሞቷል፣ የ physical ሞትን ማለት ነው። ግን 930 ዓመት በምድር ላይ ቆይቷል። ዘፍጥረት 5:5 ላይ ብትመለከቱ አዳም የኖረበት ዘመን 930 ዓመት ሆነ ሞተም ይላል። ስለዚህ 930 ዓመት ኖሮ ነው የሞተው። Physical ሞት ወዲያው አልሞተም፣ በመንፈስ ግን ሞቶ ነበረ። ስለዚህ አዳም አትብላ ተብሎ ነበር። ሞት penalty ስለሆነ፣ ቅጣት ስለሆነ፣ ደሞዝ ስለሆነ፣ የኃጢአት ደሞዝ ሞት ስለሆነ ነው። ስለዚህ physical ሞት ማንም ሰው የሚሞተው ነው። የዳነም ይሁን ያልዳነም ሰው physical ሞት ይሞታል። ኤክሌዥያ መክብብ 12:7 ላይ አፈር ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ ይላል። አፈር ወደ ነበረበት ምድር ሳይመለስ፣ ምክንያቱም እግዚአብሔር የሰውን አካል body ከአፈር ነው ያበጀው። ስለዚህ ይሄ አፈር የሆነው አካል ወደ ነበረበት ሳይመለስ ነው ሲል physical ሞት ሳትሞት በፊት ነፍስም ወደ ሰጠው ወደ እግዚአብሔር ወደ ፈጣሪው ሳይመለስ ፈጣሪን አስብ ማለት ነው። ምክንያቱም እግዚአብሔር የሰውን እስትንፋስ እፍ በሰው ስጋውን made ካደረገ በኋላ፣ ከሰራ በኋላ እግዚአብሔር እፍ ባለበት ጊዜ ነው ሰው ሕያው ነፍስ ያለው ሆነ የሚለው። እና ስለዚህ እግዚአብሔር ያንን እስትንፋስ ከመውሰዱ በፊት ፈጣሪህን አስብ፣ ስጋህም ደግሞ ወደ አፈር ነውና ወደ አፈሩ ሳይመለስ የሚለው physical ሞትን ነው። ሌላው መዝሙር 90 ቁጥር 10 ላይ የዘመኖቻችን እድሜ፣ ይቅርታ፣ የዘመኖቻችንም እድሜ 70 ዓመት ቢበዛም 80 ዓመት ነው። ቢበዛ ግን ድካምና መከራ ነው፣ ከእኛ ቶሎ ያልፋልና እኛም እንገሰጻለንና ይላል ዳዊት በመዝሙሩ። እንግዲህ የዘመኖቻችን እድሜ 70 ወይም 80፣ ከዛ ቢበዛ ግን ድካም ነው። ይሄ ማለት ስለ physical ሞት ነው የሚያስበው፣ የሚናገረው። ዘፍጥረት 6:3 ላይ ደግሞ ስንመለከት እግዚአብሔር መንፈሴን በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። ምክንያቱም ሰው ሲያየው እግዚአብሔር እንዳውም ሰውን በመፍጠሩ የተጸጸተበት ወቅት ነበር። ሰው እጅግ አመፀኛ በሆነበት ጊዜ እግዚአብሔር ምን አለ? መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹ 120 ዓመት ይሁኑ አለ። የሰዎችን እድሜ ከ120 ዓመት እንዳይበልጥ አድርጎ እግዚአብሔር ተናገረ። እርግጥ ነው በመጽሐፍ ቅዱሳችን ውስጥ ስንመለከት ከዛም በላይ የኖሩ ሰዎች አሉ። በተለይ ከነማቱሳላ ወዲያ 900፣ 600 ዓመት መኖር የቀረበትና ሰው እስከ 120 ዓመት ብቻ እንዲኖር የተፈቀደበት ጊዜ ነው። እና ከዘፍጥረት 6 በፊት ግን ዘፍጥረት 5 ላይ ብንመለከት ሰዎች ሁሉ የኖሩት ከ120 ዓመት በላይ ነው። ከ120 ዓመት በላይ ነው የኖሩት። እና ዘፍጥረት 6 ላይ ግን እግዚአብሔር የሰውን እድሜ ሲቆርጠው እናያለን፣ ሲያሳንሰው። ምክንያቱም ረጅም እድሜ ቢሰጠው ያው ኃጢአቱን እየጸና፣ ኃጢአት እየሰራ፣ በኃጢአቱ እየተጨማለቀ፣ በኃጢአቱ እየተሰቃየ ሰው ይኖራል። እግዚአብሔር ለሰው ልጅም ራርቶለት ነው። ምክንያቱም 120 ዓመትም ከኃጢአት ጋር ሲበዛ ነው። ምክንያቱም ኃጢአት ባለበት ቦታ ብዙ ስቃይ አለ፣ ብዙ መከራ አለ፣ ብዙ ፍዳ አለ። ምክንያቱም ኃጢአት እግዚአብሔርን ስለሚያገለው ከመካከላችን፣ እግዚአብሔር ደግሞ ከኛ ጋር ካልሆነ ረጅም ዓመት መኖሩ ምንም ጥቅም የለውም። ግን አዳም ሌሎቹም የእግዚአብሔር ሰዎች በኤደን ገነት እኮ በሚኖሩበት ጊዜ እድሜም ቢጨመርላቸው ወይም ደግሞ ከውድቀትም በኋላ እድሜ ቢበዛላቸውም እኮ ለጊዜው የእግዚአብሔር መንፈስ በእነሱ ላይ ነበር። እግዚአብሔር መንፈስ ግን depart ካደረገ በኋላ በዘፍጥረት 6 ላይ እና ከዛ በበዓለ 50 ቀን ግን በሐዋርያት ዘመን ተመልሶ መጥቷል። ምክንያቱም ሰው ከታደሰ በኋላ፣ በክርስቶስ ኢየሱስ ስራው ከተሰራለትና ከዳነ በኋላ እግዚአብሔር መንፈሱን መልሷል። እና ነገር ግን ሰው በኃጢአት ነፍሰ ገዳይ ሆኖ፣ ውሸታም ሆኖ፣ ሌባ ሆኖ፣ ወንበዴ ሆኖ፣ ብዙ መጥፎ ነገር እያደረገ እንደነ ማቱሳላ 969 ዓመት መኖር is not fair። ስለዚህ እግዚአብሔርም ለዚህ ነው እድሜውን የቀነሰው። አሁን ግን በክርስቶስ ኢየሱስ ያመኑ የዳኑት ወደፊት ግን ለዘላለም ያው ከጌታ ጋር ስለሚኖሩ ያን ጊዜ እድሜ መቁጠር አያስፈልግም። እና በዘፍጥረት ምዕራፍ 6 ላይ እንግዲህ እግዚአብሔር መንፈሴ በሰው ላይ ለዘላለም አይኖርም፣ እሱ ስጋ ነው፣ ዘመኖቹ 120 ዓመት ነው ይላል። አሁን ለምሳሌ ሙሴን ብንመለከት 40 ዓመት በፈርዖን ቤት፣ 40 ዓመት በሚዲያም ምድር፣ 40 ዓመት ደግሞ የእግዚአብሔርን ሕዝብ በማገልገል በአጠቃላይ 120 ዓመት ነው የኖረው። እና ከዛም በላይ ደግሞ የኖሩ ሰዎች አሉ። ቢሆንም ግን maximum የብዙዎቹ rate ኡ ሲታይ 120 ዓመት ነው። ከዛ በታች ነው። ጥቂቶች ግን አልፈው ሊሄዱ ይችላሉ። በዘፍጥረት ምዕራፍ 5:20 ላይ ብንመለከት ያሬድ የተባለው የኖረበት ዘመን 962 ዓመት ኖሮ እንደሞተ ነው። ከዛ በዘፍጥረት 5:27 ላይ ብንመለከት ማቱሳላ የኖረበት እድሜ 969 ነው። ከሰው ልጆች ውስጥ ረጅም እድሜ የኖረው እንግዲህ ማቱሳላ ነው። ከአዳምም የበለጠ፣ እሱም 969 ዓመት ነው የኖረው። ከዛ በኋላ ግን የ physical ሞትን ሞተ። ስለዚህ ከ physical ሞት ማንም ሰው አይቀርም ማለት ነው።
ማንም ሰው የ physical ሞት ይሞታል ማለት ነው። እርግጥ ነው አንዳንድ ሰዎች ሞትን ያላዩ አሉ። ለምሳሌ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ተብሏል። የእግዚአብሔር ቃል ሲሞት አናይም። ኤልያስ በእሳት ሰረገላ ተነጥቆ ነው የሄደው፣ ሲሞት አናይም። ወደፊትም ደግሞ በ rapture ጊዜ ቤተክርስቲያን ስትነጠቅ በ rapture ጊዜ ሞትን የማያዩ አሉ። ምክንያቱም ከተነጠቅን ቤተክርስቲያን ሳንሞት ነው የምንሄደው። ነገር ግን የሞቱት ግን በትንሣኤ ሲነሱ፣ በህይወት ያሉት ደግሞ በንጥቀት ነው የሚሄዱት። ስለዚህ የሰው ልጆች ሁሉ፣ ክርስቲያኖች ሁሉ ወደፊት ላይሞቱ ይችላሉ። ምክንያቱም ጌታ ኢየሱስ ዳግም ከመጣ ተነጥቆ መሄድ ስላለ፣ እንደነ ኤልያስ በእሳት ሰረገላ እንደተነጠቀ፣ እንደ ሄኖክ አካሄዱን ከእግዚአብሔር ጋር አድርጎ እንዳልተገኘ እኛም disappear የምንሆንበት ጊዜ አለ ጌታ ኢየሱስ ከመጣ ነው። ሌላው እንግዲህ the law of death የምናየው spiritual death ነው። ይሄ spiritual death መቼ ነው የጀመረው? በኤደን ገነት ውስጥ ነው የጀመረው። አዳምና ሔዋን ናቸው የጀመሩት። ይሄ ደግሞ ከእግዚአብሔር ጋር ህብረት ማጣት ማለት ነው። ከእግዚአብሔር ጋር ያለ intimacy disconnect ማድረግ፣ ጨርሶ ከእግዚአብሔር ጋር ህብረት አለማድረግ ማለት ነው። ይሄ በኃጢአት የሚመጣ ነው። የኃጢአት consequence ነው። ስለዚህ ሰዎች ኃጢአትን ሲሰሩ ከእግዚአብሔር ጋር ያላቸው ህብረት ይበላሻል። ዮሐንስ 5:24 ላይ እንደዚህ የሚል ቃል አለ። እውነት እውነት እላችኋለሁ ይላል ጌታ ኢየሱስ፣ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ከሞት ወደ ሕይወት ተሻገረ እንጂ ሲል ያ ሰው በመንፈስ ሞቷል ማለት ነው። ምክንያቱም አዳምና ሔዋን ኃጢአት በሰሩ ጊዜ ወዲያውኑ መንፈሳዊ ሞት የሞቱት። ከእግዚአብሔር ጋር ማረጋገጫ እንኳን ወደ ጢሻ ሲሸሹ ነው የምናየው። ወደ እግዚአብሔር መቅረብ አቅምና ጉልበት ነው ያጡት። ለምን ቢባል ኃጢአትን ስለሰሩ በእግዚአብሔር ፊት ድፍረት አልነበራቸውም ሊቆሙ። ዛሬም ኃጢአተኛን ማንም ሳያሳድደው ኃጢአቱ በራሱ ታሳድደዋለች ስለሚል የእግዚአብሔር ቃል ኃጢአተኛ ወደ እግዚአብሔር መቅረብ አይችልም። እግዚአብሔር ምሕረት አድርጎ በጸጋ በመንፈስ ቅዱስ እርዳታ ካልሆነ፣ ምክንያቱም የ total depravity የተባለው የሰው ልጅ ፈጽሞ በኃጢአት ስለወደቀ እግዚአብሔር ካልረዳው በቀር መነሳት አይቻልም። እግዚአብሔር ራሱ ለንስሐም ካልመለሰን በቀር ወገኖቼ ሰው ወደ እግዚአብሔር መቅረብ አይችልም። ምክንያቱም ስራው ክፉ ነውና፣ ስራው አመፅ ነውና ብርሃንን ይጠላል። ነገር ግን ኢየሱስ ክርስቶስ ግን የጠፉትን ራሱ ፈልጎ ነው 99ኙን በጎች በቤት ጥሎ አንዷን በግ እንደፈለገ እየሄደ ያመጣል። ስለዚህ አንድ ነገር ልናውቅ የሚገባው ምንድን ነው? መንፈሳዊ ሞት ማንም ሰው በጌታ በኢየሱስ ክርስቶስ ያላመነ በሙሉ መንፈሳዊ ሞት የሞተ ነው፣ የሞተ ነው። ይሄ እርግጠኛ ነኝ። ሁለተኛ ደግሞ እያንዳንዳችንም በጌታ ኢየሱስ ክርስቶስ አመንን የምንል ሰዎች ጌታን ሳናምን በፊት መንፈሳዊ ሞት ሞተን ነበር። ምክንያቱም እያንዳንዳችን ወደ ጌታ ስንመጣ ነው፣ ኢየሱስ ህይወት የሆነውን ጌታ ስናገኝ ነው ህይወት ያገኘነው እንጂ ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ካለ፣ ሁሉም ሰው ደግሞ ባለመታዘዝ ስር ካለ እግዚአብሔር ደግሞ ያንን ሁሉ ህዝብ በመንፈሳዊ ከእግዚአብሔር ጋር እርቅና ህብረት ስለሌለው መንፈሳዊ ሞት ሞቷል ማለት ነው። መንፈሳዊ ሞት ሞተ ማለት ከእግዚአብሔር ጋር ሰው ህብረት የለውም ማለት ነው። ግን የዓለም መድኃኒት የሆነው ክርስቶስ ኢየሱስ ወደ ዓለም ከመጣ በኋላ እያንዳንዳችንን ጠርቶ ከእግዚአብሔር አብ ጋር ባስታረቀን ጊዜ፣ ከራሱ ጋር ባስታረቀን ጊዜ፣ እርስ በርሳችን ባስታረቀን ጊዜ ከመንፈሳዊ ሞት ወጥተን ወደ ህያውነት የመጣንበት ነው። ስለዚህ መንፈሳዊ ሞት የሞተ ሰው ማን ነው ብንል ሰዎች ሁሉ መንፈሳዊ ሞት ሞተዋል። ግን በክርስቶስ ኢየሱስ አምነው የዳኑ ግን ከመንፈሳዊ ሞት በትንሣኤው ኃይል፣ በክርስቶስ ሞትና ትንሣኤ ኃይል ሰዎች ከዛ ሞት ማምለጥና መዳን ይችላሉ። አሁን እኛ በክርስቶስ ኢየሱስ ያመንን ህያዋን ነን። ምክንያቱም ከመንፈሳዊ ሞት ድነናል።
ከዘላለምም ሞት ወደፊት አንሞትም። የዘላለምም ሞት አንሞትም። Physical ሞት ግን አይቀርልንም። Physical ሞት ጌታ ካልመጣ ወይም ደግሞ እኛ ተነጥቀን ካልሄድን በቀር physical ሞት ክርስቲያንም ይሞተዋል። መንፈሳዊ ሞት ግን አሁን አማኞች በክርስቶስ ካመኑ፣ ሕይወት የሆነውን ክርስቶስን የግል አዳኛቸው አድርገው ከተቀበሉ ከመንፈሳዊ ሞት ድነዋል። ነገር ግን የዘላለምንም ሞት ሰዎች በክርስቶስ ያሉት አይሞቱም። ነገር ግን በክርስቶስ ኢየሱስ ያልሆኑ በሙሉ መንፈሳዊ ሞት ሞተዋል። የስጋ ሞት አይቀርላቸውም። እንደገና ደግሞ የሚያስፈራው የዘላለምን ሞት ከፊታቸው እንዳለ ልናውቅ ይገባል። ሮሜ 8:6 ላይ ስለ ስጋ ማሰብ ሞት ነውና ስለ መንፈስ ግን ሕይወትና ሰላም ነው ይላል። ስለ ስጋ ማሰብ ሞት ነው ይላል። ምክንያቱም በስጋ የሚመላለስ ሰው እሱ በመንፈስ የሞተ ነው ማለት ነው። ነገር ግን ስለ ሕይወት ማሰብ ሰላም ነው ይላል። ኤፌሶን ምዕራፍ 2:1 ላይ እንዲህ ይላል፣ በበደላችሁ በኃጢአታችሁ ሙታን ነበራችሁ ይላል። ምንድን ነው? መንፈሳዊ ሞት ሞታችሁ ነበር እያለ ነው። ምክንያቱም ጌታ ኢየሱስ አንዴ ምን አለ? ሙታን ሙታናቸውን ይቅበሩ፣ አንተ ግን ተከተለኝ ሲል ቀባሪውም ተቀባሪውም የሞተ እንደሆነ ነው። አንደኛው መንፈሳዊ ሞት የሞተ ነው፣ ሌላው ስጋ ሞት እንደሞተ ነው የሚያሳየው። እና ስለዚህ ምንድን ነው? በበደላችሁ በኃጢአታችሁ ሙታን ነበራችሁ ነው የሚለው። ስለዚህ በጌታ በኢየሱስ ክርስቶስ ሳናምን በፊት ሁላችንም በመንፈሳዊ ሞት የሞትን ነበርን። ጌታን እንደ ግል አዳኝ አድርገን በተቀበልን ጊዜ ነው ሁላችንም ከመንፈሳዊ ሞት የዳንነው ማለት ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ቅምጥሊቱ ግን በሕይወት ሳለች የሞተች ነች ይላል። ይሄ ማለት ምን ማለት ነው? በመንፈስ የሞተች ነች ማለት ነው። ቅምጥሊቱ ሚላት ያላገባችው፣ ቅምጥሊቱ ግን በሕይወት ሳለች፣ በሕይወት ነው የምትኖረው፣ ግን የሞተች ናት ሲል physically ሳይሆን spiritually ሞታለች። ከእግዚአብሔር ጋር ጤናማ ህብረት የላትም ማለት ነው። ሮሜ 5:12 ላይ እንደዚህ ይላል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሁሉም ሰው ኃጢአት ስላደረገ በአንዱ አዳም በኩል ኃጢአት ወደ ዓለም ገባ፣ በአንዱ አዳም በኩል ለሁሉ ሰው ሞት ደረሰ ይላል። መንፈሳዊ ሞት ነው። ሁላችንም ብንሆን መንፈሳዊ ሞትን እናውቀዋለን። ምክንያቱም የዳነም ይሁን ያልዳነ ሰው መንፈሳዊ ሞትን ያውቃል። መንፈሳዊ ሞት ማለት ከእግዚአብሔር ጋር ያለ ህብረትን ማጣት ማለት ነው። በበደላችን በኃጢአታችን ሙታን በነበርን ጊዜ ሁላችንም ኃጢአት ሰርተናል። የእግዚአብሔር ክብር ጎድሎናል። ከእግዚአብሔር ጋር ህብረት የለንም። ጌታ ኢየሱስን የግል አዳኝ አድርገን ስንቀበል፣ እንደገና እርቅ ስንፈጽም፣ እንደገና ስንወለድ፣ ዳግም ስንወለድ ነው ከሞተው ህይወት ማለት ለሞተው ህይወታችን መንፈስ ቅዱስ ህይወትን እየዘራበት እንደገና ህያዋን ይሆን። ዛሬ በህያዋን ጉባኤ ነው የምንገኘው። በህያዋን ጉባኤ እንድንገኝ ያደረገን ኢየሱስ ክርስቶስ ሞቶልን ነው። ምክንያቱም የኃጢአት ደሞዛችንን ከፈለልን። ስለዚህ እኛ ዛሬ በክርስቶስ ኢየሱስ ያመንን መንፈሳዊ ሞትም የዘላለምን ሞት ድነናል። ከ physical ሞት ግን ወደ እግዚአብሔር የምንሄድበት አንቀላፉ እንጂ ሞቱም አንባልም እና መንገድ ነው። ስለዚህ አንድ ልናውቀው የሚገባው ነገር ምንድን ነው? ከመንፈሳዊ ሞት እንደዳንን ልናስብ ይገባል። ከ physical ሞት ደግሞ እንደማንቀር፣ በ physical ሞት ወደ ጌታ እንደምንሄድ፣ ሌላው የዘላለምን ሞት ግን እንደማንሞት አስረግጠን ልናውቅ ይገባል። ምክንያቱም ክርስቶስ ኢየሱስ ከዘላለም ፍርድ፣ ከዘላለም ሞት፣ ከመንፈሳዊ ሞት ሁሉ ሊያድነን ነው የመጣው። የ physical ሞት አንዴ ነው የምንሞተው። ከዛ በኋላ ግን ለዘላለም በማንሞትበት ትንሣኤ ነው የምንነሳው። ኢየሱስ ከሙታን በኩር ሆኖ በተነሳበት ትንሣኤ እንነሳለን። ለዘላለም ግን ሞትን አናይም። ሌላው ሶስተኛው እንግዲህ death፣ እንግዲህ ጳውሎስ ምንድነው ከሞት ሕግ አርነት አውጥቶኛል ሲል አንደኛው ከመንፈሳዊ ሞት አርነት እንዳወጣው ነው የሚናገረው።
ሁለተኛው ከ eternal death ነው። ይሄ ዘላለማዊ ሞት፣ ይሄ ሁለተኛው ሞት በመባል ይታወቃል። ነገር ግን በቁጥር ሶስተኛው ላይ ነው የሚመደበው። ግን ስሙ ሁለተኛው ሞትም ሊባል ይችላል። ይሄ ሞት እጅግ አስከፊ ነው። ማቴዎስ 25:41 ላይ እንደዚህ ይላል፣ በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ ይላቸዋል። ይሄ ማለት ምንድን ነው? የዘላለም ሞት ነው። የዘላለም ፍርድ ነው። ለዘላለም ከሰይጣንና ከጭፍሮቹ ጋር መጣል ማለት ነው። ይህንን አይነት ሞት የሚሞቱ በክርስቶስ ኢየሱስ አምነው ያልዳኑ ሰዎች ናቸው። ሌላው ማቴዎስ 10:28 ላይ እንደዚህ ይላል፣ ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቁንስ ነፍስንም ስጋንም በገሃነም ሊጥል የሚችለውን ፍሩ ይላል። ነፍስንም መንፈስንም ስጋንም በገሃነም እሳት የሚጥል እግዚአብሔር ነው፣ እሱን ፍሩት። ሌሎች ቢገሏችሁ ስጋችሁን ነው፣ ነፍሳችሁን ግን አይገሏትም። ነገር ግን እግዚአብሔር በክርስቶስ ኢየሱስ ያላመኑትን እሳት ወደሚነድበት ነፍስንም መንፈስንም ስጋንም ይጥላልና እሱን ጌታ ፍሩት። ምክንያቱም ንስሐ ግቡ ነው የሚለው። አለበለዚያ ግን ምንድን ነው? ሰዎች ለስጋ ሞት ፈርተው አንዳንድ ጊዜ ህይወታቸውን ለሰይጣን፣ ለአጋንንት፣ ለክፉ ነገር ሁሉ አስገዝተው ይኖራሉ። እሱን አትፍሩ፣ ይልቁንስ ነፍሳችሁንም መንፈሳችሁንም ገሃነመ እሳት የሚከተውን እግዚአብሔርን ፍሩት ነው የሚለው። ምክንያቱም ከዘላለም ሞት ሊያድነን ነው ጌታ ኢየሱስ በመስቀል ላይ የሞተልን። ይሄ የስጋ ሞት ሳይሆን የመንፈስን ሞት ሊያድነን፣ የዘላለም eternal የሆነ ከሴጣንና ከመልአኮቹ ጋር ከመጣል ለመዳን ነው ኢየሱስ ክርስቶስ የሞተልን። ሌላው physical ሞት ቢሆን ጌታ ኢየሱስ በ rapture ከመጣ ከሱም ቢሆን እናመልጣለን። ነገር ግን አሁን ግን ጌታ ካልመጣ ሁላችንም በስጋ በመሞት ወይም በማንቀላፋት ነው ወደ መንግስተ ሰማያት የምንሄደው። ሌላው ራእይ 41፣ ራእይ 14:11፣ ራእይ 14:11፣ የስቃያቸው ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬና ለምስሉ የሚሰግዱ የስሙንም ምልክት ለሚቀበል ሁሉ ቀንና ሌሊት እረፍት የላቸውም ይላል። ምክንያቱም አውሬውን የተከተሉ ወይም ደግሞ ለአውሬው የሰገዱ፣ ለምስሉ የሚሰግዱ፣ የስሙንም ምልክት ለሚቀበሉ ይላል። ወደፊት እነዚህ የስቃያቸው ጢስ ለዘላለም እስከ ዘላለም ድረስ ይወጣል፣ በገሃነመ እሳት ተጥለው ማለት ነው። ሌላው ራእይ ምዕራፍ 20 ቁጥር 12 እስከ 15 እንደዚህ ይላል፣ በሕይወት መጽሐፍ ተጽፎ ያልተገኘ ማናቸውም በእሳት ባህር ውስጥ ተጣለ ይላል። ማንም ሰው በሕይወት መዝገብ ላይ ስሙ ያልተጻፈ ሁሉ በእሳት ባህር ውስጥ ተጣለ ይላል። ይሄ አይነቱ ሞት eternal death ይባላል። የዘላለም ሞት ይባላል። ጌታ ኢየሱስ ከዚህ ሞት ሊያድነን ነው የመጣው። ጌታ ኢየሱስ ከዘላለም ፍርድ፣ ይሄ ለሰይጣን እንጂ ለሰው ልጆች የተዘጋጀ ቦታ አይደለም። ግን ሰዎች አምፀው ጌታን እንደ ግል አዳኝ አድርገን አንቀበልም ካሉ፣ አሻፈረኝ ካሉ ለሰይጣን የተዘጋጀበት ቦታ አብረው ይገባሉ። ምክንያቱም የኃጢአት ዋጋው ደሞዙ ሞት ነውና ከዘላለም ሞትና ፍርድ ለመዳን ንስሐ መግባት፣ በክርስቶስ ኢየሱስ አምኖ፣ ጌታ በመስቀል ላይ የሰራውን ስራ አምኖ፣ በራስ ስራ ሳይሆን በክርስቶስ እንዲያው በሰራው የጽድቅ ስራ አምኖ መዳን ያስፈልጋል። አለበለዚያ ግን የዘላለም ሞት እንዳለ ልናውቅ ይገባል። ለማጠቃለያ እንግዲህ ጳውሎስ እንግዲህ አንደኛ ከሞት ሕግ አርነት አወጣኝ የሚለው ልናውቀው የሚገባው ከመንፈሳዊ ሞት፣ ለምን በክርስቶስ ኢየሱስ ላሉ ኩነኔ ስለሌለባቸው ከመንፈሳዊ ሞት አርነት እንደወጣ ነው። ሌላው ከሞት ሕግ አርነት አወጣኝ ሲል ከዘላለም eternal ከሆነው death ኢየሱስ ክርስቶስ አርነት እንዳወጣው ነው። ሌላው ከሞት ሕግ ምንድን ነው አርነት ያወጣን? ኃጢአት እየሰራን እንዳንሞት የሚያደርግ የእግዚአብሔር ኃይልና ጸጋ ተሰጥቶናል። ኃጢአት እየሰራን እንዳንሞት የሚያደርገን። ስለዚህ ይሄ ሕግ በእኛ ውስጥ የመንፈስ ሕግ ሆኖ ይሰራል። የመንፈስ ሕግ ምንድን ነው? ህይወትን የሚሰጥ ነው። በህይወት እንድንኖር የሚያደርግ ነው። ኃጢአት እየሰራን እንዳንሞት የሚያደርገን የመንፈስ ሕግ ነው። የህይወት ሕግ ነው።
አማኞች ስንት አይነት ሞት ይሞታሉ? አማኞች የሚሞቱት ከአሁን ወዲያ physical ሞት ብቻ ነው። የመንፈስን ሞት በበደላቸው በኃጢአታቸው ሞተው ነበር። አሁን ግን ሕያዋን ሆነዋል። Eternal ሞት አይሞቱም። ስለዚህ physical ሞት ብቻ ነው ቢሞቱ። እሱንም ኢየሱስ በ rapture ከመጣ አይሞቱትም። ሌላው ያላመኑ የዘላለም ሞት ሞተዋልን? ያላመኑ ሰዎች መንፈሳዊ ሞት ሞተዋል። Physical ሞት አይቀርላቸውም። ንስሐ ከገቡ የዘላለም ሞት አይሞቱም። ንስሐ ካልገቡ ግን ሶስቱንም ሞት ነው የሚሞቱት። አማኞች ሆነው ያላመኑትም የማይቀርላቸው ሞት፣ አማኞችም ሆኑ ያላመኑት የማይቀርላቸው ሞት ምንድን ነው ቢባል የስጋ ሞት ነው። ያመነም ሰው ያላመነም ሰው ከስጋ ሞት አያመልጥ። ስለዚህ ሁሉም ይህንን ሞት ይሞታል። ነገር ግን መንፈሳዊ ሞትና የዘላለም ሞት ላይ ግን ይለያያሉ። አማኝ ሆኖ የ physical ሞት የማይሞት ይኖራል? አዎ። አማኝ ሆኖ የ physical ሞት ያልሞተ ኤልያስን ማየት እንችላለን። ሄኖክን ማየት እንችላለን። ወደፊት ጌታ ኢየሱስ ከመጣ አማኝ ሆኖ የ physical ሞት ሳያይ በ rapture የሚሄዱ አሉ፣ በህይወት ካሉ። ተሰሎንቄ ላይ እንግዲህ ይህንን ነው የሚያስተምረን። ነገር ግን physical ሞትን ግን የሞቱ ከሆኑ በትንሣኤ ይነሳሉ። ግን physical ሞት ካልሞቱ ጌታ ኢየሱስ ከመጣ አማኝ ሆኖ በ rapture ሊሄድ ስለሚችል ነው። ሌላው ሳያምኑ የሞቱ ስንት አይነት ሞት ነው የሚሞቱት? ሶስት አይነት ነው። አንደኛ በመንፈስ ከእግዚአብሔር ጋር ህብረት የላቸውም። ያላመኑ ሰዎች መንፈሳዊ ሞት ሞተዋል። የስጋ ሞት አይቀርላቸውም፣ የዘላለምም ሞት አይቀርላቸውም ማለት ነው። Okay፣ ሌላ እንግዲህ የምናየው ምንድን ነው? የመጨረሻ አንድ የምናገርበት ወደ ጎልጎታ ወስዳቸዋለሁ። ጌታ ኢየሱስ በተሰቀለበት የጎልጎታ መስቀል ላይ በኢየሱስ በስተቀኝ ያለው ሰው የሞተው ሁለት ሞት ነው። መንፈሳዊ ሞት ሞቶ ነበረ። ጌታ ኢየሱስን በመስቀል ላይ ሆኖ የግል አዳኙ አድርጎ ተቀበለ እና ስለዚህ ከመንፈሳዊ ሞት ከዘላለም ሞት ድኖ ነው ወደ በስጋ የሞተው። እና ሰው ጌታ ኢየሱስን የግል አዳኝ አድርጎ ሲቀበል መጀመሪያ ከመንፈሳዊ ሞት ይድናል። ከዛም ደግሞ የዘላለምን ሞት እንዳይሞት ይሆናል ማለት ነው። ሁለት አይነት ሞት ነው የሚያውቀው ማለት ነው። የ physical ኡ ሞት አልቀረለትም። የመንፈሳዊ ሞት ሞቶ ነበር። Criminal ነው፣ ወንበዴ ነው። ግን ጌታን ሲቀበል ከዛ ሞት ድኗል። ከዘላለም ፍርድና ሞት ግን ድኗል። ኢየሱስ ክርስቶስ ግን አንድ አይነት አንድ ብቻ ሞት ነው የሞተው። እሱም የስጋ ሞት ነው። የስጋ ሞት ነው እንጂ ኢየሱስ ክርስቶስ ሌላ አይነት ሞት የመንፈስም የዘላለም ሞትን በኢየሱስ ዘንድ የለም። ይህን ነገር ፈጽሞ ኢየሱስ ጋር እናደርሰው። ምክንያቱም ኢየሱስ የስጋ ሞት ብቻ ነው የሞተልን። ምክንያቱም የዘላለምን ሞት ከመሞት ያዳነን እሱ ንጹህ ነው፣ ኃጢአት የለበትም። ስለዚህ ኢየሱስ ክርስቶስ ደግሞ ኃጢአትን ካላወቀ ሞትም አይገባውም ነበረ። ይሄም የስጋውንም ሞት የሞተልን sacrificial death ነው። እኛን substitute አድርጎ ከዘላለም ፍርድ እንድንድን ነው። ሌላው ግን በኢየሱስ ክርስቶስ በግራው በኩል የተሰቀለው ሰው ግን ሶስት አይነት ሞት ነው የሞተው። አንደኛው የሞተው መንፈሳዊ ሞት ሞቶ ነበር። Criminal ነው፣ ወንበዴ ነው፣ ንስሐ አልገባም። ሁለተኛ የ physical ሞት ሞቷል በመስቀል ላይ። ሶስተኛው መስቀል ላይም ሆኖ ይሳደብ ነበር ኢየሱስ ክርስቶስን። ስለዚህ ከዘላለምም ፍርድ የሚያመልጥ አይደለም። በተረፈ ግን ያኛው ንስሐ የገባው ዛሬ ከኔ ጋር ገነት ትገባለህ ብሎታል ኢየሱስ፣ እሱ ገነት ይገባል። ስለዚህ ጳውሎስ እንግዲህ የሚለው ከሞት ሕግና፣ አዎ፣ ከሞት ሕግ አርነት አወጣኝ ይላል። ስለዚህ በሮሜ 8:2 ላይ የሞት ሕግ ይህንን ይመስላል። እኛም እንግዲህ ጌታ ኢየሱስ ክርስቶስ ከመንፈስ ሞት ከዘላለም ሞት ሊያድነን ነው የመጣው። በ rapture ም ደግሞ ከመጣልን ከስጋ ሞት እንድናለን። ከሞትንም ደግሞ በትንሣኤ እንነሳለን። ምንም ችግር የለም። ነገር ግን አንድ ልናውቀው የሚገባው ምንድን ነው? የኃጢአት ደሞዝ ሞት ነው። ስለዚህ ማንም ኃጢአት የሚሰራ የሞት ሕግ ይሰራበታል ማለት ነው። ሳይወድ በግዱ ያ ሰው ይሞታል። ምክንያቱም የኃጢአት ደሞዝ ሞት ነውና። ከሞት ለመዳን ግን ስለ ኃጢአታችን የሞተልንን ኢየሱስ ክርስቶስን አምኖ መዳን የእያንዳንዳችን ኃላፊነት ነው። ይህንን አሻፈረኝ ለሚል ሰው የመንፈሳዊ ሞት ይሞታል፣ ሞቷልም። የስጋ ሞት አይቀርለትም፣ የዘላለም ሞትም አይቀርለትም። ግን በክርስቶስ ኢየሱስ አምኖ የዳነ ሰው ከመንፈሳዊ ሞት ድኗል፣ ከዘላለም ሞት ድኗል። እንደገና ደግሞ የስጋን ሞት ማንቀላፋቱ አይቀርም። ጌታ ካልመጣ ያንቀላፋል ወይም ይሞታል። የስጋ ሞት አይቀርለትም። ግን ጌታ ኢየሱስ ደግሞ ከመጣ በ rapture ይነጠቃል ማለት ነው። ይሄን ያህል ካየን ይበቃናል። በሚቀጥለው ጊዜ ደግሞ በሌላ ትምህርት እስከምንገናኝ ጸልየን እንጨርስ። ጌታ ሆይ እናመሰግናለን። የሞት ሕግ ነፃ ስላወጣን፣ አርነት ስላወጣን፣ ከመንፈስ ሞት ከዘላለም ሞት ስላዳንከን፣ አንተ ስለኛ ኃጢአት ሞተህ እኛን ስለተቤዠህከን፣ ጌታ ሆይ ክብር ላንተ ይሁን። ስላስተማርከን እናመሰግናለን። የሰሙት ሁሉ በኢየሱስ ክርስቶስ ስም፣ ጌታን የማያውቁ በኢየሱስ ስም ከዘላለም ፍርድና መዓት እንዲድኑ በኢየሱስ ስም እንጸልያለን። የሚያውቁ ደግሞ ጌታ አምላኬ ሆይ በኢየሱስ ስም መንፈሳዊ ሞት ውስጥ እንዳንገባ ከአንተ ጋር ያለንን ህብረት ነው በጥንቃቄ ጠብቀን እንድንኖር፣ ከአንተ ጋር ያለንን ህብረት እግዚአብሔር አምላክ ሆይ ጨምረን እንድንገኝ እርዳን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ the law of death ይህንን ይመስላል። በሚቀጥለው ጊዜ ሌላውን death እናያለን። ጌታ ይባርካችሁ።